የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ እነሆ የዕለቱ መረጃዎች ጀምረዋል። ከመረጃዎቹ ጋር በቃሉ አለምራው ነኝ። በቅድሚያም አርዕስተ ዜናዎቹን ልንገራችሁ። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ከባድ ውጊያ ተቀስቅሷል። ከአዲስ አበባ ደብረ ብርሃን በሸዋሮቢት ደሴ ትራንስፖርት መቋረጡ የተሰማ ሲሆን፣ በተመሳሳይ በሰሜን ወሎ ዞን በትላንትናው ዕለት ላስታ ብልብላ ከተማ በሌሊት የተፈጸመ የድሮን ጥቃት ደግሞ በርካታ ንጹሐን ገድሏል። በዚሁ በላሊበላ ከተማ ብቻ 45 ሆቴሎች ስራ ማቆማቸው ደግሞ ተሰምቷል። በዝርዝር እናያለን። የብልጽግናው መንግስት የአንድ ቴሌቪዥን ጣቢያ ባለቤትን በደህንነቶች ማሳገቱ ተሰማ። እገታው የተፈጸመባቸው የቴሌቪዥን ጣቢያ ባለቤትም ጉዳዩ እያነጋገረ ነው ተብሏል። ይህንን ተከትሎም የቴሌቪዥን ጣቢያው ሰራተኞችና ስራ አስኪያጁን ጨምሮ ብዙዎቹ ለመልቀቅ ተዘጋጅተዋል ተብሏል። ዝርዝር አለን። በስምምነታቸው መሰረት የኦሮሞ ነጻነት ጦር አባላት ወደ ማቆያ ቦታ እየገቡ ነው ሲል የብልጽግና መንግስት አስታወቀ። አጥፍቻቸዋለሁ እያለ በተደጋጋሚ ሲናገር የነበረው አገዛዙ አሉ ብሎ ስምምነት ከፈጸመ በኋላም ትላንትና ዛሬ ደግሞ እየተቀበልኳቸው ነው፣ ማቆያ ቦታ ይገባሉ ሲል ተደምጧል። በዚህ ላይ ዝርዝር አለን። አቶ ጌታቸው ረዳ ቡድን መስርተው ህገ መንግስታዊ ስርዓት እየናዱ ነው ሲል ህወሓት ከሰሰም። የነ ዶክተር ደብረጽዮን ቡድን አቶ ጌታቸው ረዳ በሌላቸው ስልጣን እየወሰኑ ነው ያለ ሲሆን፣ የትግራይ ህዝብም አንድነትን እየሸረሸሩ በመሆኑ ህዝቡ ሊታገላቸው ይገባል ብሏል። በመቀለ ከንቲባ ሹመት ምክንያት የወጡ መግለጫዎች በርካቶች እያነጋገሩ ነው። በዝርዝር ነው ያለን። የብልጽግና ሹሙ ከእስር ቤት ማምለጣቸው ተሰማ። የብልጽግና መንግስት አመራር የነበሩ አንድ እስረኛ ከእስር ቤት ማምለጣቸው ተሰምቷል። ማናቸው የሚለውን እነግራችኋለሁ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም አቶ ጌታቸው ረዳን አልከሳቸውም አለ። የኢትዮጵያ ሕዝብ እንባ ጠባቂ ተቋም መቀሌ ቅርንጫፍ አቶ ጌታቸው ረዳን ከሳቸዋለሁ ካለ በኋላ መልሶ በዛሬው ዕለት እንደማይከሳቸው አስታውቋል። ምክንያቱ የዜናችን አካል ነው። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። የአሻም ቴሌቪዥን ባለቤት በመንግስት የጸጥታ ኃይሎች ታግተው ሚዲያውን እንዲዘጉ ጋዜጠኞችንም እንዲያባርሩ ማስፈራሪያ እንደደረሳቸው ተሰማ። ለኢትዮ ኒውስ የደረሰው መረጃ እንደሚያሳየው የአሻም ቴሌቪዥን ባለቤት አቶ ግዛው ዘርጋው ባለፈው ሳምንት ማክሰኞ በመንግስት ጸጥታ ኃይሎች ታፍነው እንደተወሰዱና ከዛም በኋላ ከባድ ማስፈራሪያ እንደደረሰባቸው ታውቋል። በዕለቱ እኩለ ቀን ላይ ሲቪል በለበሱ የጸጥታ ኃይሎች የታገቱት ባለሀብቱ ከባድ ማስፈራሪያና ዛቻ እንደደረሰባቸውና አሻም ቴሌቪዥንም እንዲዘጉ ወይም በውስጡ ያሉትን ጋዜጠኞችም በቅርብ ቀናት እንዲያባሩ ኃላፊዎችን እንዲያሰናብቱ ተነግሯቸዋል ተብሏል። የአብይ አህመድ አስተዳደር በህዝብ ላይ የሚፈጸመውን ግድያና ሁለንተናዊ ጥቃት እንዲሁም የተቃዋሚ ፓርቲ አመራሮችና መሰል የዲሞክራሲና የስርዓት ጥያቄዎችን በዜናና ፕሮግራም የሚያሰራጨው አሻም ቴሌቪዥን አሁን ላይ ለመዘጋት ጫፍ ደርሷል ሲሉ በመንግስት የጸጥታ ኃይሎች የተፈጸመውን ተናግረዋል። የመረጃ ምንጮቻችን በተለይም የድርጅቱ ባለቤት አቶ ግዛው ዘርጋው በብልጽግና የደህንነት ኃይሎች ታፍነው ማስፈራሪያ ከደረሰባቸው በኋላ የአሻም ቲቪ ዋና ስራ አስኪያጅን ጋዜጠኛ ጌታሁን ንጋቱ ማባረራቸውም ታውቋል። የአሻም ቲቪ ዋና ስራ አስኪያጅ ጋዜጠኛ ጌታሁን ንጋቱ ለአሻም ቲቪ ከተባረረ በኋላ እሱና ሌሎች ጋዜጠኞቹ ሊታሰሩ እንደሚችሉም እየተነገረ ነው። ስራ አስኪያጁን ቀጥታ የተባረረው ለባለሀብቱ ከደህንነት ሰዎች በተሰጠ ትዕዛዝ መሆኑን ኢትዮ ኒውስ ያረጋገጠች ሲሆን፣ ሌሎች በስሩ የሚሰሩ ጋዜጠኞችና አዘጋጆችም ለቀው እንዲወጡ ማድረግ እንዳለበት ለባለቤቱ ተነግሮታል ተብሏል። በመንግስት በመገናኛ ብዙሃንና ጋዜጠኞች ላይ የሚፈጽመው አፈና የቀጠለ ሲሆን፣ አብይ ወደ ስልጣን ከመጣ በኋላም በርካታ ሚዲያዎች እንዲዘጉ፣ ጋዜጠኞች ከሀገር እንዲሰደዱና እንዲታሰሩ አድርጓል። አሻም ቴሌቪዥን በሀገር ውስጥ ያሉ አስነዋሪ ድርጊቶችና አገዛዙ የሚፈጽማቸውን የህዝብ በደሎችን በዜና ሽፋን ስታሰማ ካሉ የሚዲያዎች የተሻለች ሆና ተገኝታለች። በርካታ ኢትዮጵያውያን በተለይም በዜና እወጃ ሰዓታቸው የሚከታተሉት አሻም ቴሌቪዥን ለብልጽግና መንግስት ቅሬታ የሚቀርብበትና ለአሰራሩ ያልተገዛ ተብሎ በብሮድካስት ባለስልጣኑ እና አሁን የሰላም ሚኒስቴር በሆኑት አቶ መሐመድ ሲተች እንደነበረ ሰምቷል። አቶ መሐመድ ከብሔራዊ ደህንነት ኃላፊዎች ጋር በመሆን የአሻም ቴሌቪዥንን እንዴት መዝጋትና በመንግስት ቁጥጥር ስር ማዋል ይቻላል በሚለው ጉዳይ ላይ ሲመክሩ እንደነበረ የመረጃ ምንጮቻችን ነግረውናል። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ከባድ ውጊያ ተቀስቅሷል። ዛሬ ህዳር 25 ቀን 2017 ዓ.ም ከንጋቱ 11 ሰዓት ጀምሮም በሸዋሮቢት ከተማና ዙሪያ ቀበሌዎች ነው ውጊያው የተቀሰቀሰው። ፋኖ በአካባቢ ባለው የአገዛዙ ኃይል ላይ ጥቃት መክፈቱ ተከትሎ በተቀሰቀሰው በዚህ ውጊያ በርካታ የከተማዋ ነዋሪዎች አካባቢዎች ላይ ፋኖች ሲንቀሳቀሱባቸው ማየታቸውን ተናግረዋል። በተለይም ካራ ጀጀባ፣ ዙጢ ማረሚያ ቤት ዙሪያ፣ ፖሊስ ጣቢያ ሰፈር፣ ገበያ ሰፈር፣ መርዬ መስመር፣ ማርያም ሰፈር በተባሉ አካባቢዎች የፋኖ ኃይሎች ዘልቀው ገብተዋል ተብሏል። ዛሬ እየተደረገ ያለውን ውጊያ ተከትሎ ከአዲስ አበባ ደብረ ብርሃን፣ ሸዋሮቢት፣ ደሴ ትራንስፖርት መቆሙን ነዋሪዎች ገልጸዋል። ሸዋሮቢት ካለው ከባድ ውጊያ በተጨማሪ አርመኒያ ከተማን የፋኖ ኃይሎች መቆጣጠራቸውን ከአካባቢው ያገኘነው መረጃ ያመለክታል። በሌላ ዜናም አገዛዙ በሰሜን ወሎ ዞን ላስታ ብልብላ ከተማ በሌሊት የድሮን ጥቃት መፈጸሙ ታውቋል። የድሮን ጥቃቱ ብልብላ ከተማ በሚገኙ መኖሪያ ቤቶች ላይ የተፈጸመ ሲሆን በጥቃቱም የ80 ዓመት እናት ሲገደሉ በርካታ ንጹሐን ለአካል ጉዳት መዳረጋቸውን የአማራ ፋኖ በወሎ አስታውቋል። ጥቃቱ የተፈጸመው ህዳር 24 ለ25 2017 ዓ.ም ሌሊት 5 ሰዓት ከ40 ላይ በተኙበት ነው ተብሏል። በተመሳሳይ ትላንት ሰሜን ሸዋ መርሃ ቤቴ ሬማ አካባቢ ልዩ ስሙ ቢራባ በተባለ ቦታ በሌሊት ሰዎች በተኙበት የአርሶ አደሮች ቤት ላይ በተፈጸመ የድሮን ጥቃት አምስት ንጹሐን ሰዎች ሲሞቱ ሶስት ደግሞ ከባድ ቁስለኛ መሆናቸው ታውቋል። የድሮን ጥቃቱ እየተፈጸመ ያለው የአማራ ህዝብ ላይ ነው ያለው የአማራ ፋኖ በወሎም ህዝባችን ይህንን በመገንዘብ በሰርግ፣ በክርስትናም፣ በተስካርና በሰደቃ አጠቃላይ ሰው በሚበዛባቸው ማህበራዊ መስተጋብሮች ሙሉ በሙሉ መወሰድ ያለባቸውን ጥንቃቄዎች ሁሉ ሊወስድ ይገባል ሲል ጥሪ አቅርቧል። ይህ በእንዲህ እንዳለም በአማራ ክልል የተለያዩ አካባቢዎች የተቀሰቀሰውን ውጊያ ተከትሎም ሆቴሎችና በርካታ የቱሪስት መዳረሻዎች እየተዘጉ ነው። ሆቴሎቹ በተለይም በሰላምና ጸጥታ ደህንነት ችግር ምክንያት አገዛዙ በሚፈጽማቸው ድሮኖችና ጅምላ ጨራሽ ተተኳሽ መሳሪያዎች ምክንያት ብዙዎቹ እየተዘጉ ነው ተብሏል። ከዚህም መካከል በአማራ ክልል ላሊበላ ከተማ ብቻ 45 ሆቴሎች ስራ ማቆማቸውን የተሰማው። በዚሁ በክልሉ በመንግስትና በፋኖ ኃይሎች መካከል እየተካሄደ በሚገኘው ጦርነት ምክንያት በላሊበላ ከተማ ለቱሪስት አገልግሎት ተከፍተው ከፍተኛ ደንበኞች የነበሯቸው 45 ሆቴሎች ሙሉ ለሙሉ ስራ ማቆማቸውን ይፋ ተደርጓል። የላሊበላ ከተማ ቱሪዝም ጽሕፈት ቤት ኃላፊ ዲያቆን አዲስ ሲሳይ በአካባቢው ባለው የጦርነት ስጋት የተነሳ 45 ሆቴሎች ሙሉ በሙሉ ስራ ማቆማቸውና ከ180 በላይ አስጎብኚዎችም ከስራ ውጭ እንደሆኑ ገልጸዋል። በተለይም አገዛዙ በተለያዩ ጊዜያት በሆቴሎች፣ በቱሪዝም መዳረሻዎችና ቱሪስቶች የሚመጡባቸው ቦታዎች የሚፈጽማቸው የድሮን ጥቃቶች፣ ጅምላ ጨራሽ ተተኳሽ መሳሪያዎች የሚጥልባቸው በመሆኑ ለቱሪስት መዳረሻነት የተከፈቱት እነዚህ ሆቴሎች ሙሉ ለሙሉ ቱሪስት በማጣታቸው ተዘግተዋል ተብሏል። አሁን ላይ በእነዚህ አካባቢዎች እንኳን ቱሪስቶች ሊሄዱ መደበኛ ነዋሪው መኖር አቅቶታል ነው የተባለው። በስምምነት መሰረት የኦሮሞ ነጻነት ጦር አባላት ወደ ተዘጋጀላቸው ቦታ እየገቡ ነው ሲል የብልጽግና መንግስት አስታወቀም። በከፈትኩት ዘመቻ አጥፍቻቸዋለሁ እያለ በተደጋጋሚ ሲናገር የነበረው አገዛዙ አሉ ብሎ ስምምነቱን ከፈጸመ በኋላ አሁን ላይ ደግሞ እየተቀበልኳቸው ነው ብሏል። የኦሮሞ ነጻነት ጦር አስቀድሞ አባረርኩት ያለውና በማዕከላዊ ኦሮሚያና የሸዋ ቀጠና ሲንቀሳቀስ ነበር የተባለው የጃልሰኒ ቡድን ከብልጽግና ጋር በመስማማቱ አባላቱ ወደ ማዕከሉ እየተሰበሰቡ ነው። የብልጽግና መንግስት ከእነዚህ አባላትና ከመሪያቸው ጃልሰኒ ጋር የተስማማባቸው ዝርዝር ጉዳዮች ግን ለህዝብ ይፋ አልተደረጉም። መሪያቸው የተባሉት ጃልሰኒና ጓዶቹም የአገዛዙ መስሪያ ቤቶችን በግል እየጎበኙ ይገኛሉ። በዛሬው ዕለትም እነዚህ የጃልሰኒና የቡድኑ አባላት አዳነች አቤቤ ቢሮ ተገኝተው ውይይት ማካሄዳቸውን የወጡ መረጃዎች ያሳያሉ። አዳነች አቤቤም ደስተኛ ነኝ፣ ሰላም ይሻላል ሲሉ በማህበራዊ ሚዲያቸው ያሳወቁ ሲሆን ከቀናት በፊት ሽብርተኛ ተብሎ ሲሳደድ ነበር የተባለውና አሁንም አገዛዙ በምክር ቤት ሽብርተኛነቱን ያላነሳለት ኃይል በእንደዚህ አይነት ሁኔታ መታየቱ አስቀድሞም ከመንግስት አገዛዝ ጋር ይህ ቡድን ከፍተኛ ግንኙነት አለው ወይ የሚሉ ጥያቄዎችን አስነስቷል። የታጣቂ ቡድኑ አባላትም አገዛዙ አዘጋጀላቸው ወደ ተባለ ቦታ ከነትጥቃቸው እየገቡ ነው። ዛሬ የብልጽግና ሚዲያዎች ያሰራጩት መረጃ ይህንኑ የሚያሳይ ነው። የኦሮሚያ ክልል መንግስትና የኦሮሚያ ነጻነት ሰራዊት አመራሮች ባሳለፍነው እሁድ የደረሱትን የሰላም ስምምነት ተከትሎም ትላንት ሰራዊቱ ወደ ማዕከል መግባት መጀመራቸው ይታወቃል ማለት የዘገቡት ሚዲያዎቹም በዛሬው ዕለት በተለያዩ አካባቢዎች የሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት ወደ ተዘጋጁላቸው ማዕከላት መግባት መቀጠላቸውን በብልጽግና ፓርቲ የኦሮሚያ ክልል ቅርንጫፍ ጽሕፈት ቤት አሳውቆናል ብለዋል። የሰራዊቱ አባላት ወደ ማዕከላቱ በሚያደርጉት ጉዞም ህዝቡ አቀባበል እያደረገላቸው ነው። እንዲሁም የተለያዩ ሚዲያዎችን በቦታው ተገኝተው የህዝቡን ስሜት እየዘገቡ ነው ያሉት እኒህ የብልጽግና መንግስት ሚዲያዎች የአማጺው ኃይል አባላት ናቸው የተባሉት ወደ መቆያ የሚገቡት ለምን ዓላማ እንደው ግን አልተነገረም። የኦሮሞ ነጻነት ጦር በጃልሰኒ የሚመሩትን አባላት በንጹሐን ግድያ እንዲፈጽሙ፣ እንዲዘርፉና ዓላማን እንዲያበላሹ በአገዛዙ የተደራጁ ኃይሎች ናቸው ሲል ማሳወቁ ይታወሳል። ይህ በእንዲህ እንዳለ እነዚህ ኃይሎች በአሁኑ ሰዓት ከነትጥቃቸው ወደ ካምፕ እየገቡ ያሉ ቢሆንም ለሌሎች አካባቢዎች በተለይም ወደ አማራ ክልል ልኮ አገዛዙ ውጊያ ለመክፈት እያሰበ ይሆናል በሚል ብዙዎች ስጋታቸውን እየገለጹ ነው። አቶ ጌታቸው ረዳ ቡድን መስርተው ህገ መንግስታዊ ስርዓትን እየናዱ ነው ሲል ህወሓት ከሰሳቸው። የነ ዶክተር ደብረጽዮን ቡድን አቶ ጌታቸው ረዳ በሌላቸው ስልጣን እየወሰኑ ነው ያለ ሲሆን የትግራይን ህዝብ አንድነትም እየሸረሸሩ በመሆኑ ህዝቡ ሊታገላቸው ይገባል ሲል ጥሪ አቅርቧል። የመቀለ ከንቲባ ሹመት በህወሓት ቡድኖች መካከል ግጭት መፍጠሩን ተከትሎ በወጡ መግለጫዎች አነጋጋሪነቱ ቀጥሏል። በአቶ ጌታቸው ረዳ የተሾሙት ከንቲባ የዶክተር ደብረጽዮን ገብረ ሚካኤል የህወሓት ቡድንና የመቀለ ከተማ ምክር ቤት ተቃውሞ እያቀረበባቸው ነው።
በክልሉ መዲና መቀለ በህወሓት ቡድኖች መካከል የተፈጠረው የፖለቲካ ውጥረትም መልኩን እየቀያየረ ቀጥሏል። ትላንት የመቀለ ከተማ ምክር ቤት ቋሚ ኮሚቴ ጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳም ከህዳር 23 ጀምሮ ለከተማዋ አዲስ ከንቲባ መሾማቸውን የህገ መንግስት ጥሰት ነው በማለት ተቃውሞታል። ምክር ቤቱ ሰሞኑን የሾማቸው የከተማዋ ከንቲባ ረዳይ በርሄም ወደ ቢሮ እንዳይገቡ ፖሊስ ጽሕፈት ቤታቸውን አሽጓል በማለት ኮሚቴው ከሷል። ጌታቸው ብርሃነ ገብረ ኢየሱስ ከንቲባ አድርገው የሾሙ ሲሆን በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ያቀረባቸው ረዳይ በርሄ ምክር ቤቱን ከንቲባ አድርጎ መሾሙ ውድቅ በማድረግ ነበረ። ይህንን ተከትሎ የነ ዶክተር ደብረጽዮን ገብረ ሚካኤል የህወሓት ቡድን ተቃውሞውን አሰምቷል። ቡድኑ ባወጣው መግለጫ በምክር ቤት ሾሙ አመራር በግርግር ከጽሕፈት ቤቱ ተባረዋል ብሏል። ህገወጥ ሙከራው ከግለሰባዊ አምባገነንነት የሚነሳ ነው ሲል የከሰሰው በእነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት አባላቱ ትግላቸውን አጠናክረው እንዲቀጥሉ ማስታወስ የጸጥታና የፍትህ አካላት ህጋዊ ተጠያቂነት ህግና ስርዓት እንዲያስከብሩ በማለትም ጥሪ አቅርቧል። ቡድኑ በመግለጫው አቶ ጌታቸው ረዳ ሰጥቷቸው የነበረውን የፕሬዝዳንትነት ውክልና አንስቶም በፕሪቶሪያው ሰላም ስምምነት መሰረት እንዴትና በማን እንደሚተኩ ከፌዴራል መንግስት ጋር እየተወያየ እንደሚገኝም አስታውሷል። ቡድኑ ሲል የገለጸው በአቶ ጌታቸው ረዳ የሚመራውን የጊዜያዊ አስተዳደር በመምራት ላይ የሚገኘውን ህወሓት የህዝብ ውክልና የያዘው ምክር ቤቶችን እውቅና በመንሳት እና ውሳኔዎችን በመጣስ በማናለብኝነት ምስለኔዎችን በመሾም አስተዳደራዊና ህዝባዊ ስራዎችን እያደናቀፈ ይገኛል ሲል ከሶታል። የአቶ ጌታቸው ረዳ ቡድን ህገ መንግስት ላይ የተቀመጠውን የህዝብና የመንግስት ከፍተኛ መገለጫ የሆነውን የህዝብ ተወካዮች ምክር ቤት በመጣስ በህዝብ ላይ አምባገነንነትን ለመጫን በሙሉ አቅሙ በመንቀሳቀስ ይገኛል ሲል ከሶታል። የብልጽግናው ሹም ከእስር ቤት አመለጡ። የብልጽግናው መንግስት አመራር የነበሩት አንድ እስረኛ ከእስር ቤት ማምለጣቸው ተነግሯል። በማዕከላዊ ኢትዮጵያ ክልል የሀዲያ ዞን የቀድሞ ፋይናንስ ኢኮኖሚ ልማት መምሪያ ኃላፊ የነበሩት አቶ ጥላሁን ሞላ ስልጣንን ያላግባብ በመጠቀም ወንጀል ተጠርጥረው ታስረው የነበረ ቢሆንም ከአገዛዙ እስር ቤት በግላቸው ማምለጣቸው ታውቋል። የብልጽግናው ሹም አቶ ጥላሁን ሞላ ህዳር 8 ቀን 2017 ዓ.ም በግምት ከምሽቱ 2 ሰዓት አካባቢ አመልጠው መጥፋታቸው ፖሊስ አስታውቋል። በዚህም ምክንያት በርካታ የፖሊስ አባላት በክልሉ መታሰራቸው የተሰማው አገዛዙ የሚሾማቸው ሹመኞች በርካታ የሙስና ወንጀሎችን የሚፈጽሙ ከመሆናቸው ባለፈም በኔትወርክና በቡድን ምክንያት ተመልሰው ቢታሰሩ እንኳን እንደዚህ አይነት ሁኔታ ያመልጣሉ የተባለው። እኒህ የአገዛዙ ሙሰኛ ባለስልጣን በአሁኑ ሰዓት የት እንዳሉ ያልታወቀ ሲሆን በክልሉ የተዘረፈውን ሀብት በጋራ ዘርፈዋል የተባሉ ባለስልጣኖች ሊያስመልጧቸው እንደሚችሉ የመረጃ ምንጮች ጠቁመዋል። አቶ ጌታቸው ረዳን እንደሚከስ አስታውቆ የነበረው የኢትዮጵያ እንባ ጠባቂ ተቋም መቀሌ ቅርንጫፍ ሀሳቤን ቀይሬያለሁ አለ። የኢትዮጵያ እንባ ጠባቂ ተቋም መቀሌ ቅርንጫፍ በቀድሞ የትግራይ ፖሊስ አባላት ጉዳይ ከፕሬዝዳንቱ ጋር ተገናኝተው ለመምከር ቀጠሮ መያዛቸውንም ነው ያስታወቀው። የኢትዮጵያ ሕዝብ እንባ ጠባቂ ተቋም መቀሌ ቅርንጫፍ በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ላይ ሊመሰርት የነበረውን ክስ በመተው ከፕሬዝዳንቱ ጋር ለመነጋገር ቀጠሮ ይዣለሁ ብሏል። የትግራይ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ፀሐዬ እምባዬ እንዳስታወቁት ከሆነም ጉዳዩ በካቢኔ እንደተወሰነ ነግረው ጊዜያዊ አስተዳደሩ የቀድሞ ፖሊሶች አቤቱታ በተመለከተ በካቢኔው በኩል ተወስኖ ከፕሬዝዳንቱ ጋር ለንግግር ልንቀመጥ ነው ብሏል። አሁን ላይ በአማካሪ በኩል ጉዳዩ ለካቢኔ ተመርቶ ውሳኔ የተሰጠ ሲሆን በአማካሪያቸው በኩል በ3 ቀናት ውስጥ ንግግሩን ለማድረግ አቅደናል ብለዋል። በጊዜያዊ አስተዳደሩ ላይ የቀረበው ክስ የቀድሞ የትግራይ ፖሊስ አባላት አላግባብ ከስራ ገበታቸው የተባረሩ በመሆኑ ወደ ነበሩበት ቦታ እንዲመለሱና ደሞዛቸው እንዲከፈላቸው የሚል ነበረ። ከፕሪቶሪያው ስምምነት በኋላ ሁሉም የመንግስት ሰራተኛ ወደ ስራው የተመለሰ መሆኑን ያነሱት አቶ ፀሐዬ ፖሊሶች ግን ደሞዝ እንዳላገኙና ወደ ስራ ስምሪትም እንዳይገቡ መሸኛ ጭምር እንዳልሰጣቸው ተናግረዋል። ይህንን ተከትሎ ክስ ልመሰርትበት ነው በሚል በሚዲያ ተናግሮ የነበረው ይህ ቅርንጫፍ ጽሕፈት ቤት አሁን ላይ ክሱን አቁሜያለሁ ብሏል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ።